ጊዜ እንኳን ጠንክሬ ተቋቁሜ አልፌያቸዋለሁ። ያን ጊዜ እንኳን አይደለም አሁን ማለት ነው። በመጀመሪያ ደረጃ ራሴን ጥንቅቅ አድርጌ እማቅ ሰው ነኝ። ጥንቅቅ አድርጌ ምን እንደማደርግ፣ ምን እያደረኩ እንደሆነ አንድ ነገር እንኳን ሚዲያ ላይ መጥቼ ለመናገር አምስት ጊዜ አስቤበት ነው። አምስት ጊዜ አስቤበታለሁ። አንድ ጊዜ እዚህ ጋር መጥቶ ለማውራት ማለት ነው። ይሄ አሁን የሚዘዋወር እንትን ፎቶ ተለቀቀብሽ፣ እንትን ተለቀቀብሽ ምናምን እኔን አይወክልም። በፍጹም አይወክለኝም። በፍጹም ማለት ነው። እንደዚህ ፍጥጥ ብዬ ነው የምነግራችሁ። በፊት weakness ኤ ምንድን ነው? በፊት ላይ የተነሳ ማዕበል ነበር እኔ ላይ፣ እኔ አንገቴን እንድደፋ፣ እኔ በቃ ተሰምቶኝ ምናምን ሽምቅቅ እንድል ምናምን፣ ቤተሰቦቼን ለማሸማቀቅ፣ እኔን ለማሸማቀቅ። እሱ ሲያምርሽ ይቀራል፣ ሲያምራችሁ ይቀራል። ሁላችሁንም እከሌ እከሌ ያለው እያዳሜ ሁልሽም ወተሻውን ስለ እኔ ለማውራት የምጥሪው እንደዚህ እኔ እያንዳንድሽ እያንዳንድሽ ማለት ነው። ቀን አለው። አሁን አይደለም፣ ቀን አለው። እግዚአብሔር ደግሞ ቀን አለው። እኔ ዝም ያልኩት እግዚአብሔር ያውራ ብዬ እስቲ እኔ ዝም ልበል። ከዚህ በፊትም ብዙ እንትን አልኩ፣ like የሆነ ነገር ተነሳ ብዬ ከዚህ በፊት የነበረኝ ማንነት አሁን ላይ የለኝም guys። አሁን እንደዚህ መስላችሁ አትታዩኝ። ውጪ ጥፍር ቆሻሻ አለቻ እንደዚህ ምንም አይመስለኝ። እኔ የራሴን ህይወት ነው የምመራው። እኔ የራሴ life ላይ ነኝ፣ የራሴ ማለት ነው አቢሙ ላይ። እና ይሄ አቅጥራችሁ ሰርታችሁ አዘላዝላችሁ ተንዘላዝላችሁ ይሄ በነገራችን ላይ የ edit በጣም ይሄ እንትን እንደሰፋ የምታውቁት የማናት ይቺ የፊንገር ሾውን እና የማነው የዮኒ ማኛን እንዲል አስተቃቅፏቸዋል፣ አገናኝቶ ማለት ነው፣ እንዲያስተቃቅፏቸዋል። ገባችሁ? ይሄ እንደዚህ ሰውነቷ እንደዚህ ተዘላዘለ ምናምን። ከዛ መታችሁ ደግሞ በውስጥ እኔን ማለት ነው፣ መታችሁ ደግሞ በውስጥ እኔን because አንቺ ስላልሰጠሽበት ነው I feel bad ምናምን እንደዚህ ነው የምትጽፉልኝ መታችሁ እኔን። Seriously, like even seriously አንዳንዴ ባላወቅነው ነገር ቴዲ ሐዋሳ ራሱ ጽፎልኛል message። እኔ ለሁሉም ነው የተናገርኩት ለአንቺ አይደለም ና at the end of the day እኔን ለመጣል ነው ወንዶቹ ሴቶቹም ተነስታችሁ እንዲመጣችሁ እምሰማችሁ ጉድ መስያችሁ ማለት ነው። እኔ እምሰማ ጉድ ቆይ ቤት ታይታለች፣ ጉድ ቆይ ቤት ታይታለች። ላኪልኝ በሏት።
ቀጥታ ቴዲዬ የተናገርከው ዲቦራ ነው። ቀጥታ ምን አስዋሸኝ? የምን ሁሉንም የተናገርኩት?
ይኸው የጻፈልኝን ላሳይሽ፣ እኔ ላሳይሽ። ቆይ ዲቦ፣ ትላንት የተናገርኩት፣ ይኸው ትላንት የተናገርኩት ለሁሉም ነው። ከአንቺ ፎቶ ጋር አድርገው አቀናብረው ሲፖስቱት እንዳይደብርሽ። ኪያ ደግሞ no ዲቦ፣ አንቺ ስለቀለድሽበት እኔም ልቀልድበት ብዬ ነው። አንዳንዴ ዝም ስላልኩኝ ቤታ ዝም ስላልኩኝ ነገሩ like እንደ በፊቱ ወጥቼ እኔ አይደለሁም እኔ እንደዚህ እንትና እንደዚህ ይግባባችሁ ምናምን ማለት እኮ አቅቶኝ አይደለም፣ ግን በቃ worth አያደርግም። ከዚህ በፊትም ብዙ ርቀት ስለተኬደ፣ ብዙ ርቀት ተኪዷል። ከዚህ በፊትም ብዙ ቪዲዮ ተሰርቶ መጥቶ እሷ ናት ቴሌግራም የሀገር ቴሌግራም ተከፍቶ ሂዱና እዩዋት ምናምን እንደዚህ አድርጋለች እንደዛ አድርጋለች ምናምን ተብሎ ነበረ። ገባችሁ? በጣም እንደውም አሁን ምንም ብዙም የነ ሀቢባም አጀንዳ ስላለ ብዙም እንትን አላለም። ግን ከዚህ በፊት ብዙ ህዝብ የቲክቶክ ህዝብ ሙሉ ነበር ተነስቶ ነው እንደዛ ሲያደርገኝ ያን ጊዜ እንኳን
እንቁርቴን እያሳይ ምንድን ነው እንቁርቲ ሌላ ዛሬማ ዲቦራ ጉድ።
ከዚህ በፊት ማለት ነው ምን ብለሽኛል? ምንድን ነው ያልሽኝ?
Guys?
ማማ የአንቺ ቪዲዮ በ AI ሰርተው ለቀውታል እንዳትደነግጭ። በ AI ሰርተው ለቀውታል እንዳትደነግጭ። ያኔ የቤታ ጓደኛ አልነበርኩም።
አቤት እንቁርቲ። ኧረ እኔ እዛ ጊዜማ ጓደኛሞች አልነበርንም።
አልነበርኩም። በጣም ነበር።
ጉድ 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 ጉድ! ወይዘሮ እንቁርቲ ለካ ድሮ ዲቦራን አይዞሽ ትያት ነበር ለዲቦራ። ጉድ እናንተ ጌታን ይኸው text ቷ ላይ ይኸው ማማዬ ብላ የጻፈችውን አየሁ። ወይኔ እንቁርቲ እንደው አንቺ ያንቺማ የሰው ግፍ አለብሽ። እስኪ ላዳምጥ።
እንደዚህ ያን ነገር አያስደነግጥም።
እሺ።
ለአንቺ የሚጻፍኩልሽ እንደዚህ ነው።
አዎ።
አይሞቀኝም፣ አይበርደኝም።
እንዳይሞቅሽ ውዴ። ዱባይ ደግሞ ሙቀት ነው፣ እንዳይበርድሽ። እሺ።
Okay። ንቀሽ ብታያቸው ምናምን ንቄማ ተውኩኝ እኮ።
ተዋት ግን ገብርኤልን። ኧረ ተው
መመለስ ያለብኝን ደግሞ ማውራት ያለብኝን ደግሞ አውራለሁ።
እኔ ብሆን ግን guys፣ እኔ ብሆን እኔ ልከኛ ነኝ። እናቴ ትሙት ምን እንደማደርግ ታውቃላችሁ? ጠበቅ ያለ tight ወርቅዬ ብችል ብችል ጨርቅ ወጥፌባት በአንድ ጊዜ ማለት ነው። እኔና ሎዛ ተጣላንና ያ ቪዲዮ አለኝ አሁን ድረስ። እኔና ሎዛ ተጣላንና ሎዛ ድሮም ወርቅዬን ሰድባብኛለች። አንቺ ሎዛ ከድሮም አይንሽ ከዳቦ ላይ አልተነሳም ነበር። ምን እንዳለች ታውቃላችሁ? ተሰብስበው እያወራች ነው ከጓደኛ ጋር፣ ዳቦ አብጠቱ አለች ሎዛ። እመቤቴ ዳቦ አብጠቱ ምን ያክላል አለችኝ። ዳቦ ወፍራም ነው ብላ ሰደበችኝ። ከዛ በኋላ እኔ ደግሞ እነነ የሆነ ዳንስ አለ፣ ዳቦ ላይ ትልቅ ጨርቅ ማለት ነው። እዛ ወርቅዬ ላይ ትልቅ ጨርቅ ጥቅልል አድርጌ ቡፍ አድርጌ ቆሜ እንዲየደነስኩ ቪዲዮ ሰራው። እሱን ደግሞ story ላይ ለጥፍላችኋል። እመቤቴን የሆነ ነገር ተቀባብቼ ነው ለጥፌ ሰራው። ከድሮም ጀምሮ ኩፍ ያለ ነው። አሁን ሰው እንደዚህ የቤታ ዳቦ ምናምን ወጣ ቢለ እናቴ ትሙት ኩፍ አድርጊያት መጥቼ live ላይ ስደንስ ነው የምታየው። ደግሜም አላወራ፣ ሁሌ ስገባ ኩፍ እያደረኳት በ color በ color በ color በ color tight ነው የምለብሰው፣ በነጭ በጥቁር በቢጫ። እግዚአብሔር ምስክር እንጂ እኔ ልከራከራችሁ፣ ኧረ እኔ ለማልኬ እኔ አይደለሁም እኔ ነኝ። ምን አባት አመጣለክ? ለምን በፈላው አልቀቅላትም እንደ ዶሮ? ምን አባህ ገባክ? ምን አባህ ገባክ? ለምን በሙቋ እንደ ዶሮ ላቧ እንደሚገነጠል ዶሮ ዝብዝብ አድርጌ በሙቋ ለምን ንፍርቅ አላረጋት? ምን አባህ ገባክ? ምን አባህ ገባክ እንዴ? በገዛ ቀይ ነው ምልክ። እኔ እናቴ ትሙት ምንም አይመስለኝም።
ያን ጊዜ እንኳን ጠንክሬ ተቋቁሜ አልፌያቸዋለሁ። ያን ጊዜ እንኳን አይደለም አሁን ማለት ነው።
አንቺ በገዛ
እና no፣ በገዛ ምናምን ይኸውልሽ፣ በገዛ እንትኔ ለምን አልኩሽ እኮ በቆንጨራ ከትፌ ከትፌ ከታትፌ ለምን አልጥለውም ከፈለግኩኝ። ግን ይሄ ውሸቶች ሲደጋገሙ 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 እውነት ይሆናሉ። ገባሽ አምልሽ? ውሸቶች ሲደጋገሙ ይሄ ሰውን ለማሳመን የሚሄዱበት ርቀት እኔ ለመጣ እኔ ቆይ እንዴ መልስ አትስጪ አይደለም፣ እባክሽን መልስ አትስጪ አይደለም። ይሄ መልስ አይደለም። መልስ ደግሞ እግዚአብሔር ነው የሚሰጠው፣ እኔ አይደለሁም መልስ የሚሰጠው። ለእያንዳንዱ ነገር መልስ እግዚአብሔር ነው የሚሰጠው እና በዚህን ያክል ርቀት በዚህን ያክል ደረጃ ከዚህ በፊትም እኔ ልንገራችሁ፣ ጠንከር በይ ምናምን አትበሉኝ። እኔ መስሜ ጥጥ ነው፣ መስሜ ጥጥ ነው። እኔ አልሰማ ቤታ ምንድን ነው ያልኩሽ? በውስጥ take it easy ምንም ችግር የለውም አይደል ያልኩሽ?
እየነገርኳቸው ነበር። እንዳውም ዲቦራ አጀንዳ ነው ይሁን ያስፉትኝ ነው የምትለው አልኳቸው እኮ፣ ምንም አይመስላትም እሷ።
ግን የሆነ አለ አይደለም እልሽ ይሄ እንዴት ብዬ ልንገርሽ፣ በጣም የሄዱበት ርቀት ላይ ይገርማል ምናምን።
በውስጥ ያው like ምንም እንዳይ ማምላክን guys ማህተቤ እመቤቴ እኔ ለእሷ ማለት ያው እንደ ጓደኛ ምናምን ተይ ምናምን ስላት እኔ ላይ እንደውም ትናደዳለች። Like እግዚአብሔር እኔ ላይ ምንድን ነው የምታወሪው ምናምን።
እኔ ምን ሆነሽ ነው ምናምን አላልኩሽም? ማታ ስትጽፊ
ጻፍኩላት ደነዝ ብዬ ኪዳነ ምሕረትን አሳያችኋለሁ ከነሰዓቱ ከነምን እመቤቴ እኔ እንደ በቃ ማንም ሰው
ይኸውልሽ የእኔ ቆንጆ፣ በነገራችን ላይ በአይናችን ያየነው በአይኔ እንትን ያልኩትን ምናምን ምናምን አልሰማሽም። ምንም እንደዚህ ቻክል አይሰማኝም። እቺ ዲቦራ፣ እቺኛዋ የምታያት ዲቦራ ሌላ ዲቦራ ናት። ሌላ እቺን ያክል አይሰማኝም።
ሌላውን ተው።
ራሴ በደንብ ጠንቅቄ ማቅ ሴት ነኝ። በደንብ ማለት
አልኳትኝ እመቤቴ ነው ደነዝ አልኳትኝ። የጻፈችው ማየት ትችላላችሁ። እመቤቴ እንደው ማናደኝ ደነዝ አልኳትኝ።
እና ምንም ይሄ
ምናምን ስላት ጭራሽ እኔን አጀንዳውን ታያቸው ነው የምትለው። እኔ አይደለም እሷ በቃ እንትና ነው።
አጀንዳ መሆኑ like አጀንዳ መሆኑ እኮ አይደብርም። አጀንዳ መሆኑ እኮ አይደብርም ስልሽ ከዚህ በፊትም የተናፈሰ በጣም ብዙ የተባለበት ወሬ ብዙ ሰው ቪዲዮ ሰርቶ ምናምን አላግጦ ምናምን አለፈ። ከዛ ድጋሚ አሁንም ተነሳ። Do you think አሁን ምደነግጥ like አሁን ላይ ባለውበት ነገር አሁን ላይ ደንግጬ oh my God ምናምን የምል ደግሞ ማለት ነው። ይሄ የዞይ ጉዳይ እግዚአብሔር ምስክሬ እውነቱን መውጣት አለበት። ቤታ no, this is too much። ለምን No, this is too much። ለመሰለሽ አንዳንዴ ዝም ስል like እውነት እየሆነ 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 ነገሩ እየመጣ ነው። Like እውነት እየሆነ ነገሩ እየመጣ ነው ስልሽ like በጣም ተደጋግሞ እየተወራ ነው ይሄ የዞይ ጉዳይ ማለት ነው።
እኔ ደግሞ የምለው ማለት ነው በአደባባይ ምን እንደምል ንገራችሁ። 4000 ሰዎች አላችሁ። የዞዬ የቀድሞ ባለቤቱ ተፋታ፣ ያው ራሱ ተፋተናል፣ አደባባይ ላይ ተለያይተናል ስላለ ነው። የቀድሞ ባለቤቱ ፋሲካ ቲክቶክ ላይ ያለች ባለቤቱ ተጎደዋል አለች፣ የልጆች አባት ሄዳል አለች፣ እንዲህ ተበደልኩ አላለች። እሷ እየወጣች ዝንጥ እያለች መዝሙሯን ዘምራለች፣ ፈታ ትላለች። ሚስቱ ተጎዳች እያለ ደግሞ የሚያወራው ደግሞ ሌላ ሰው ነው። ሴትዮዋን የተደበቀች ሴትዮ ብትሆን ምናምን የተጎዳች ብትሆን እንትን ትላለች፣ ወጣ ታጋፍጣለች። በዚህ ያለ ነገር እሷ እኔ ሁሌ ነው እንትኗ ይመጣልኝ መዝሙሯን እየዘመረች ስትፈልግ ድራማ በመጽሐፍ ውስጥ እንደፈለገች ነው የምትሆነው። እና ፋሲካ ይሄንን የምታይ ከሆነ እውነት አንቺ እግዚአብሔር የምታመልኪው እግዚአብሔር አለሽ፣ እውነት የምታመልኪው ፈጣሪ አለሽ። እንግዲህ
እና ደግሞ አንዳንድ ሰዎች ደግሞ ማለት ነው አብረ ቤታ mute አድርጊኝ፣ እኔ mute አድርጊኝ፣ mute አድርጊኝ። አንዳንድ ሰዎች ደግሞ ማለት ነው ይሄ በጣም ብዙዎቻችሁ ማለት ነው ብዙዎቻችሁ like እኔ ያው የሚሰማኝ ምናምን መስሏችሁ like oh my God ምናምን I feel bad ምናምን እንጂ ብዙዎቻችሁ የሆነ የምታሳዩት act የ face reaction ኣችሁ ምናምን እኔ ልንገራችሁ፣ ከዚህ በፊትም ነግሬያቸዋለሁ። አይደለም ይሄ ወሬ ምድር ከሰማይ ሰማይ ከምድር ቢገለባበጥ እኔ መስሚያ ይጠጥ ምንም ነው የማልሰማችሁ። በነገራችን ይቺን ያክል እናቴ ትሙት እግዚአብሔር በሚያውቀው ምንም መስሚያ ጥጥ ጥጥ በቃ ይሄ ጥጥ ታውቃላችሁ፣ ጥጥ because ይሄ አዲስ ነገር አይደለም ለኔ፣ አዲስ ነገር አይደለም ለኔ፣ ከዚህ በፊትም የተባልኩበት ነገር ስለሆነ ማለት ነው። እና በጣም አታስቁኝ። መቼም አልላቸውም ጃፒ፣ መቼም አልላቸውም፣ መቼም አልላቸውም፣ መቼም።
ምን ነው በይ ጃፒ ተው እዚህ ና ተመለስ።
እና ቤታ እኔ ላውራ ብቻዬን፣ አንቺ አውሪ፣ እንገናኛለን። እመጣለሁ እመጣለሁ ቤታ።
እንቀሽ
እና መለላችሁ ፈልጌ ነው። ኩኒ አንቺ ሴት ነሽ። ቪዲዮ አለ ኧረ ፈንግሪበታ ሂጂ ግቢና ሂጂ ቪዲዮ አለ ሂጂና ተመቻችበት። ምን አባሽ ላርግሽ? እኔ እዚህ ጋር መተሽ ጨቀጭቂ ምን አባሽ ላርግሽ እንዴ? ቪዲዮ አለ ኧረ እንትኑ አለ ኧረ እባካችሁ አለ እንዴ ለካ በጣም ደነገጥኩላችሁ። በቃ ስሜታዊ ሆንኩ። አይ እንዴት ይሻላል? ፈራው ፈራው፣ በጣም ደነገጥኩ። Oh my God በጣም ስሜቴ ተበጠበጠ። የሆነ ነገር ሲመጣ የሰውን ማንነት የምትለዩበት ሰውን የምታውቁበት ምናምን ነው እና ብዙ ነገር እግዚአብሔር ለእኔ ማሳየት የፈለገው ነገር ነበረ። በዚህ አሁን በዚህ እኔ ግርግር በነገራችን ላይ አጀንዳ እንደዚህ ከሆንኩኝ በጣም ቆይቻለሁ። በጣም ማለት ነው። እና እንኳንም ሆንኩኝ እንኳንም አየኋችሁ፣ እንኳንም ሆንኩኝ እንኳንም አየኋችሁ። እኔ I don't mind፣ ምንም አይመስለኝም guys፣ ምንም። በፊት የመሰለኝ ይበቃል። በፊት like why ምናምን ብዬ like በጣም እንትን ያልኩበት ይሄ የተደነቅኩበት ጊዜ ነው እራሱ ያናድደኛል። እና አሁን እኔ አሁን በዚህ በእናንተ ይሄ ዝርክርክ ወሬ እኔ አሁን ወይኔ ተሰማኝ። በቃ my God ላልቅስ ላልቅስላችሁ፣ እሺ እንድተው ላልቅስ እሪ ልበል ልበላችሁ።
ፈር ጫካ ጦር ሜዳ እንዴ እንዴ ዝም ብላ ወይ ጉድ የኔ ፍቅር። እኔ ግን ማለት ነው ስርዓቴን እንድጠብቅ ያደረገኝ ፖለቲካ ውስጥ መግባቴ ነው። በነገራችን ላይ ፖለቲካ ውስጥ መግባቴ ነው እኔ በጣም ጨዋ ያደረገኝ። እመቤቴ ነው የምላችሁ ፖለቲካ ውስጥ መግባቴ ነው እኔን ጨዋ ያደረገኝ። ይሄ በቃ አማራ ኦሮሞ የሚባለው ነገር ውስጥ መግባቴ ነው እኔን ጨዋ ያደረገኝ። ጨዋ ባለጌ ነኝ ምናምን ማለት አይደለም። በቃ ራሴን በጣም በጣም ሰው እንድጠራጠር ያደረገኝ። ለምን አሁን የሆነ ሰው ባወራ ምናምን እላለሁ ዘሩን ሁሉ አጣራ ነበር።
ሰው ካለማመን የተነሳ ዘሩን ሁሉ ብሔሩ ምንድን ነው አጣርቼ ምናምን ያን ሰው ራሱ ማወራ የነበረው። ለምን ሌላ ዘር ከሆነ እኮ ሊያዋርደኝ እንዲላል በሰው ማወራው ራሱ ተጠንቅቄ ነው። እና እኔ ሁሌም የአማራ ትግል እመቤቴ በጣም ከብዙ ከብዙ ነገር ቆጥቦኛል። ድሮ እኔ ትግል ላይ ምንም ሳልገባ ልክ ፊንገር እንዳለችው እውነቷን ነው። በደንብ ጨፍር ነበር፣ ቆሜ ጨፍር ነበር። ሰውነቴ ሲያምር ቆሜ ጨፍር ነበር፣ እደንስ ነበር። ይኸው እነ ደሞ ነጋ መሸ ይናገሩ ውድድር ሁሉ ቂጣ ነው ቂጥ የሚባል ውድድር ሁሉ ላይ ገብቼ ያስጨበጨብኩ ነኝ ሰውነቴ። ይኸው ያልሞቱት እነ ደሞ ነጋ አሉ ያልሞቱት። በደንብ ቆሜ ስጨፍር ራሷም ተናግራለች። እኛ ምናቃት IG ላይ ቂጧን እያገላበጠ ስጨፍር ነው። ትክክል። ምን አስዋሸ? እጨፍር ነበር። ግን ልክ ግን አማራ ምናምን ብዬ ስጀምር ግን 5 ዓመት 5 ዓመት እግዚአብሔርን ስርዓቴ ስራ ልብስ እንኳን ስለ I remember ኢንስታግራም እና ልብስ እንኳን ስለብስ ማለት ነው፣ ማርያምን ነው የምላችሁ፣ ገላይ እንዳይታይ። ድሮ እኮ ምለብሰው አለባበስ ልብስ መሰላችሁ እንዴ? ጡቴ ሁሉ ውጪ ነው፣ ሆዴ እየታየ ምናምን ነው የምለብሰው። ልክ ትግል ምናምን ካልኩኝ በስነ ስርዓት አለባበሴ በስነ ስርዓት ምናምን ለፊት ያልጨነቅ ሜካፕ አልል filter አልል እመቤቴን ዝም ብዬ ነበር የምገባው። አንድና አንድ መናገሬን ነው የማየው። ስለ ራሴ መልኬ ምናምን አልልም። እግዚአብሔር ምስክሬ ነው። ምንም አልዋሹም። ኢንስታግራም ላይ ጨፍራለሁ፣ IG ላይ በትክክል እጨፍራለሁ። አልዋሹም። የዋሹት ምንድን ነው? አትቆምም ብለው መጨረሻ ላይ መዋሸታቸው ነው። መተው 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 ልክ ሲጣሉ መካዳቸው ነው። ጭፈራ በጣም ወዳለሁ። ባላገሩ ላይ ተወዳድሬበታለሁ። ድሬዳዋ የመጣ ጊዜ አይደል ተወዳድሬያለሁ በአፍሪካ ዘፈን በደንብ አፍሪካ ጭፈራ እችላለሁ። እንደውም አሁን አጥንቴ ምንም ወገቤ እንዴት ነው ድርቅርቅ አለ እንጂ አፍሪካ ጭፈራ በጣም ነው የምወደው። በጣም አልኩ እኮ እንኳን ተውና ኢንስታግራም ላይ እንትን ላይ ተወዳድሬበታለሁ። ይሄ ድሬዳዋ ባላገሩ ላይ ተወዳድሬያለሁ አለው። እናንተ ቪዲዮ ማግኘት አቅቷችሁ ነው እንጂ አለው። አለቀ። ለእኔ ደግሞ ስም መስጠት አይቻልም። ወዳጆች ያንን ስም ያፈርሱታል። አሰርግጬ የምነግራችሁ ቆልዬ ጌታን ገርሞኝ ነው እኮ መጨፈር፣ አፍሪካ ጭፈራ መጨፈር። እኔን አታገኙኝም፣ አታገኙኝም። ከዚህ በኋላ እንደ የፈረደበት መገጣጠም መጥቷል። እንደ ዮኒ ከአንድ ወንድ ጋር አጣብቃችሁኝ፣ ዮኒና ኬኳ እንዳጣበቃችሁት ከአንድ ጎረምሳ ጋር አጣብቆኝ እንጂ ከድሮ ድሮ አሪፍ ነበር። ይኸው ጃፒን የጃፒን እና የኔን ታሪክ ልንገራችሁ። ጃፒና እኔ ቢጎ ላይ ነው የምንተዋወቀው እና ኢንስታግራም ላይ ምለው ስናፕቻት ላይ ጃፒ ቂጤን አየ። ጃፒ ነግራቸዋል ያንተን ታሪክ። ቂጤን አየና አደነቀ ምናምን ምናምን። ከዛ ከሚስቱ ጋር ተጣልቷል ማለት ነው። ጃፒ ከሚስቱ ጋር ተጣልቶ በዛ ቢጎ ላይ ነው እንጂ አልተጣላም እንጂ ሳይጣላ በፊት ሚስቱ በሱ account ትገባ ነበር። እኔ ደግሞ አላወኩላችሁም። ጃፒ አርብ አርብ ነው የሚመጣው። አርብ አርብ ነው አይደለ? በሳምንት አንዴ ነው አርብ አርብ ነው የምትመጣው። ፋራው ነው ስሙ። እዛው ላይ ፋራ ነው ስሙ። ፋራው ነው ራሱን የሚለው። ይመጣል። የኔ ቆርቆሮ ቢራ ይጠጣል፣ ይገለብጣል። ቂጤ ሶስት ቦታ ነው የሚታየው። እንዲህን ያክላል። ደግሞ የምታስታውስ ከሆነ ጃፒ አይታ profile ላይ ለመጀመሪያ ጊዜ ራሱ ቢጎ app ላይ ሲሄድ ማናት ማናት ሰው ሁሉ ልበቅ እንደ ጡቴ ምኔ ምኔ ምናምን ክፍትፍት ያለ ልብስ ነው የምለብሰው። እመቤቴ እና አሁን ዛሬ ልብስ አለባበሳችን አትለብስም፣ ለብስልሽ ነበር። ገራሚ ነበረ። አንተ ጃፒ አሁን ሰውነት አያምርም። ይሄ ቆዳ ቆዳ ነው። ሲያንስ ለምኑ ነው የሚያንሰኝ? አሁን ግን ፍላጎት የለኝም። እስቲ ቁሚ፣ ኧረ በሽቲ ነኝ። አሁን ፍላጎት የለኝም guys። አሁን ይሄ ክፍትፍትፍትፍት ያለ ነገር I don't know እድሜ መሰለኝ። ክፍትፍት ያለ ነገር መልበስ አልወድም፣ ማካበድ አልወድም ለነገሮች። በቃ የሆነ እድሜ መሰለኝ። Oh, thank you። ሽቲን የለበስኩት አረጀው አይደል? እመቤቴ ነው። አንቺ ፋራ፣ አንቹ ፋራ። እስኪ ውዴ በትክክል ጻፊ። አንቹ የሚባል ነገር እስኪ ዲቦራ ጋር እና ዲቦራ ጋር።
ይህን ከዚህ በፊት።